يا رب العالمين، الله الله، صل على طه الأمين، الله الله، في كل وقت وحين، الله الله، املأ قلبي باليقين، الله الله، ثبتني على
የኢትዮጵያ መንጃ ፍቃድ ለማውጣት ምን ያስፈልጋችኋል? ስንትስ ብር ይጨርስባችኋል? መንጃ ፍቃድ ጠቃሚ ነው ለብዙ ነገር፣ ምክንያቱም እንደ መታወቂያም እንደምንም ያገለግለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የሚስ ፈንዲሻ YouTube channel ተከታታዮች እንዴት ናችሁ? ሁላችሁንም ሰላም ብያለሁ በያላችሁበት። እንግዲህ ሚስ ፈንዲሻ በአዲስ ቪዲዮ በአዲስ ርዕስ ብቅ ብላለች። ይህም ደግሞ እንግዲህ መንጃ ፈቃድ በኢትዮጵያ ስንት ብር ይጨርስብናል? እስከ ስንት ጊዜ ይፈጅብናል? አሁንስ ብንማር ጥሩ ነው ወይ? እንዲሁም 6 ወሩ እስከሚመጣ ድረስ ብንጠብቅስ ጥሩ ነው ወይ የሚለውና ሌሎችን ጉዳዮች ይዤላችሁ ቀርባለሁ። እንግዲህ ኢንሻአላህ like ቪዲዮ ከመጀመራችሁ በፊት like፣ subscribe፣ share፣ comment ማድረጋችሁን አትርሱ። Like ለምታረጉልኝ፣ subscribe ለምታረጉልኝ፣ comment ለምታረጉልኝ ውድ ቤተሰቦቼ በጣም እጅግ አድርጌ ነው የማመሰግናችሁ። እንግዲህ አሁን መንጃ ፍቃድ በጣም ጠቃሚ ነው። መንጃ ፍቃድ እንግዲህ እንደ መታወቂያ ነው የሚያገለግለው። መታወቂያም እንግዲህ ወሳኝ ነገር ነው፣ እንደ ብሔራዊ ነገር ነው። እንግዲህ አዲስ አበባ ላይ ብዙ የምትኖሩ ልጆች ታውቃላችሁ፣ ብሔራዊ መታወቂያ መጥቷል። ብሔራዊ መታወቂያ እንግዲህ 10 ዓመት ድረስ ያገለግላል። የትም ቦታ ብትሄዱ international ነው። እንግዲህ ፓስፖርትም እንዲህ መንጃ ፍቃድ እንደ ፓስፖርት እንደ እንትን እንደ መታወቂያ ያገለግላል። የትም ቦታ ብትንቀሳቀሱ እንግዲህ መንጃ ፍቃድ ጥሩ ነው። እኔ ሙያ ላይ ብዙ ጊዜ እመክራለሁ ሰዎችን፣ ሙያ ላይ የሚሰሩ ሰዎች አሪፍ ነው፣ ሙያ ጥሩ ነው። ለምን የትም ቦታ ብትሄድ ያበላል ሙያ። የትም አገር ብንሄድ የትም ነገር ብንሰራ በጣም ነው የሚያዋጣን እና በጣም አሪፍ ነው። እንደኔ እንደ ብዙ አገሮች ላይ እንሄዳለን በተለያየ ነገር። ለምሳሌ ቋንቋ ራሱ ባንችል አረብ ሀገር ላይ ብንሄድ፣ አውሮፓ ላይ ባንሄድ ሙያ ብንሄድ ማለት አፏን ብንሄድ ሙያው ካለን ቋንቋው ችግር የለውም እንግባባለን። ሙያው ካለን የሙያው ካዳበር ነው ሀገራችን ላይ ሰው ሀገር ላይ ሄደን መስራት እንችላለን። በጣም ብዙ ነገሮችን ያኔ በመንጃ ፍቃድ ሜካፕ የሚማራሉ፣ በጸጉር ቤት የሚማራሉ። እንግዲህ እኔ አንድ ቦታ አግኝቻት 17 አመት በጸጉር ቤት ስራ ነው ያለሁት ብላኛለች ያለሁት ነው ያለችኝ። እንግዲህ ከኢትዮጵያ ስትመጪ በምንድን ነው የመጣሽው ብዬ ጠየኳት። በዙ በጸጉር ቤት ስራ ነው። አሁን የተጣራ 4000 ይደርሰኛል። 4000 ስላችሁ በኢትዮጵያ አይደለም በውጭ ነው፣ በሪያል ማለት ነው። 4000 ሪያል የተጣራ ይደርሰኛል። እንደገና ደግሞ tip አለው የተለያየ። አሁን እኔን የቀጠረች ሴትዮ ነው የምትለኝ፣ እኔ እንዳወራ እንደነገረችኝ እኔን የቀጠረች ሴትዮ ፊት customer የነበረች ከዛ ወደ ራሷ ቤት ያኔ ራሷ ጸጉር ቤት አስገባችኝ እና አሪፍ ነው በእንደዚህ አይነት ሙያ ብትመጡ ብላ ራሱ አግኝቻት እኔ መከረች ልጅ አለች ማለት ነው። እና ሙያ በጣም ነው የሚያዋጣው እኔ ለሚሰራበት ሰው። ብዙ ጊዜ እንደው ግን ሰራተኝነት እንደው የተወሰነ 2 አመት፣ 3 አመት፣ 4 አመት እንደው ከዛ በላይ ባንቆይበት የተሻለ ነው። ለምን በእርግጥ እኛ ስንማር ብዙ ከስረን ነው የምንማረው። መንጃ ፈቃድ አሁን እንማር ብንል ኢትዮጵያ ላይ 45,000 እስከ 60,000 ሊጨርስ ይችላል። ክልል ከተሞች ላይ አሁን 20,000 ነው መመዝገቢያ ማለት ነው። የሻይ ምናምን ለነሱ ስንል ብዙ ይጨርሳል። አዲስ አበባ ላይ ደግሞ 45,000 ነው የሰማሁት። እንግዲህ እስከ ማለት ከተማ ውስጥ ከሆነ የህንፃውን የምናምን የምናምን አስቦ ማለት ነው። ከከተማ ውጭ ከሆነ ደግሞ የተወሰነ ቀነስ ሊያደርግ ይችላል እና ልናወጣ እንችላለን፣ ልንለፋ ልንደክም እንችላለን። ግን ድካሙ ልፋቱ ለተወሰነ ጊዜ ነው። ከዛ በኋላ ደግሞ ለኛ በጣም አሪፍ ነው የሚሆንልን። ለምሳሌ እኔ መንጃ ፈቃድ ኢትዮጵያ አውጥቻለሁኝ። ያወጣሁት ደሴ ነው፣ ክልል ከተማ ላይ ነው። እንግዲህ ያኔ እኔ ስመዘገብ የዛሬ አንድ አመት ሞላው። የዛሬ አንድ አመት ነው ያወጣሁት መስከረም ላይ እንትኑ የተመዘገብኩት 15,600 ምናምን አካባቢ፣ 16,000 በሉት፣ 16,000 ነው የጨረስኩት። ግን ስመላለስ የታክሲውን የምናምን እኔ አንዳንድ ነገር ሲጎለኝ የመጽሐፍ የሻይ የምናምን እስከሚባሉ ድረስ ደማምሬው ሁሉን ወጪን አስቤው 25,000 ነው የጨረሰብኝ። ነገር ግን አዲስ አበባ ላይ ነው ያናገርኳቸው ልጆች፣ አንዳንድ ልጆች አሉ እስከ 45,000 ጨርሶብናል ያሉ ልጆች አሉ ማለት ነው። እንደገናም ደግሞ አንዳንዶቹ ያኔ እኔ በራሴ ተምሬ ነው። አንዳንዶቹ ደግሞ ሳይማሩ normal ሳትማሩ 25,000 ብር ከፍላችሁ መንጃ ፈቃዱን የሚሰጧችሁ አሉ። ይሄ ግን እኔ አልደግፍም። ለምን መሰላችሁ? እናንተ እዛ ጋር ሄዳችሁ practice ስታረጉ መጽሐፉን እንደገና ደግሞ ሙያው ራሱ ኖሯችሁ በረዳትነት እየሰራችሁ ሙያው ኢትዮጵያ ውስጥ ኖሯችሁ ነገር ግን መጽሐፉን ብታነቡ ለእናንተ ይጠቅማችኋል። እንደገና ደግሞ እዛ ጋር ሄዳችሁ ለምሳሌ መንዳት ሊችል ይችላል አንዱ ልጅ ልምዱ ሊኖረው ይችላል። በልምድ ይገኛል ብዙ ነገር፣ ብዙ ሙያዎች በልምድ ይገኛሉ። ግን መንዳት ችሎ የምልክቶቹን መንገድ ዳር ላይ ያሉት ምልክቶች አሁን በ theory ሲማራቸው ነው አሪፍ የሚሆነው። Theory እየሰራ ነው፣ ነገር ግን ሲማረው ደግሞ የበለጠ ኮምፒውተር ላይም ሲማረው እንደገና ደግሞ አስተማሪ ሲያስተምረው፣ አስተማሪ ለምሳሌ የመንጃ ፈቃድ አስተማሪ የሚያስተምረው የ25 ዓመት የ26 ከዛም በላይ እንግዲህ ልምድ ያለው ነው የሚያስተምረው። የዛ የሰው የራሱ ልምዱን ሲያካፍለው ያ ልጅ በደንብ ያዳብረዋል። ስለዚህ እኔ እንደው ብር ከፍላችሁ መንጃ ፍቃድ ዝም ብላችሁ ከምትቀበሉ ሄዳችሁ ተማሩ። በቃ ተምራችሁ ከዛ መንጃ ፍቃዱን እጃችሁ ላይ ቢሆን ነው የተሻለ ነው የሚለው። ለምሳሌ መንዳት ችሎ አንድ ልጅ መሰናክል ላይ ሊወድቅ ይችላል። ብዙ ልጆች መንዳት ልምዱ ያላቸው ነገር ግን መሰናክል ሲፈተኑ ያህል ከድንጋጤ አንጻር እንደገና ደግሞ መሰናክል ብዙ ልጆች የሚችሉ ልጆች ይወድቃሉ። በጣም ልምድ ያላቸው 4 አመት 5 አመት የነዱ መሰናክል 8 ቁጥር ሲፈተኑና ጋራጅ እንኳን ብዙም አይከብድም። ጋራጅ ይከብዳል፣ ድልድይ ነው የማይከብደው። ጋራጅና 8 ቁጥር ብዙ ልጆች ይወድቃሉ መሰናክል ላይ። ስለዚህ ያ ነገር ደግሞ ለኛ ትምህርት ሆኖ ነው የሚያልፈው። መውደቃችን ጥሩ ነው፣ ትምህርት ሆኖ ነው የሚያልፈው። ወይ ደግመን እንፈተናለን ወይ አለበለዛም ደግሞ ያው የተለመደ ነገር ስለሆነ ኢትዮጵያ ላይ ብር ይከፈልና ለፈታኙ ፈታኙ ያሳልፋል ማለት ነው። ይሄ ነገር አለ፣ ግን በውስጥ በውስጥ ነው የሚሰራው እንጂ ብዙ ሰዎች ደግመህ ተፈተን ምናምን ደግሞ መፈተን አለ። ደግሞ ስትፈተን እንዴት ነው ትምህርት ቤቱን አትማርም ያ class ኡን ስለጨረስክ። ነገር ግን የመሰናክሉን ፈተና ሲመጣ ብቻ ፈተና ሲመጣ practice ም አታደርግም። ፈተና ምክንያቱም practice ሌላ ተማሪዎች አሉ የሚጠብቁ ሌላ ተማሪዎች ስላሉ ያን ትቶ ያነዛን ትቶ ይሄኛውን አያስተምርም፣ practice አያደርግም። ፈተና ብቻ ሲደርስ ይደወልለታል፣ መጥቶ ይፈተናል። ያም አለ። በግል ራሱ መሰልጠንም ይቻላል። አውቶማቲክ መኪናዎች አሁን አዲስ አበባ ላይ ሀያት ጸበል አካባቢ፣ ሀያት አደባባይ አካባቢ አሉ። ብር ከፍሎ በኪሎ ሜትር ከፍሎ የሚያስነዱ ማለት ነው። ኪሎ ሜትር ይሄን ያህል ነው፣ ከ10 ኪሎ ሜትር ይሄን ያህል ኪሎ ሜትር መንዳት ትችላለህ የሚሉ አሉ። እኔም ሞክሬዋለሁ አውቶማቲክ መኪናዎች። Manual መኪናዎችም አሉ ክልል ከተማ ላይ። እሱም በከተማውን ዙራችሁ 150 ብር ነው። ደሴ ላይ አሁን ሰልጥኛለሁ። ከተማውን በሙሉ ዙሬ 150 ብር ነው። የክልሉ አሪፍ ነው፣ ግን አውቶማቲክ አይደለም፣ manual ነው። ማርሽ የቀየረ አንደኛ፣ ሁለተኛ፣ ሶስተኛ የኋላ ማርሽ እየተደረገ የተቀየረ ነው ማለት ነው። አውቶማቲክ ከሆነ ያው ነዳጅ እንሰጠዋለን። ፍሪሲዮን የሆነ ነገር ፍሪሲዮን የለውም። የሆነ ነገር ሲመጣብን ያው ፍሬን ነው የምንይዘው ቀስ አድርገን ማለት ነው። አውቶማቲክ መኪናዎች ለተለማማጆች እኔ ብዙ አልመክርም። ለተለማማጆች manual መኪና ነው አሪፉ። ለምን manual ጠንከር ስለሚል ከዛ ወደ አውቶማቲክ ስንሄድ በጣም ይቀለናል፣ easy ይሆንልናል ማለት ነው። እና መንጃ ፈቃድ እንግዲህ የጨረሰብኝ ይሄን ያህል ነው። መንጃ ፈቃድ ደግሞ ለመልመድ ምን ያህል ጊዜ ይፈጃል ለሚለው ወር ከ15 ቀን ነው። እንግዲህ አሁን ቀይረውት እንደሆነ አላውቅም። በነበርኩበት ጊዜ ኢትዮጵያ ከዛሬ 8 ወር በፊት ወር ከ15 ቀን ነው። በጣም የዘገየ ትምህርት ቤት ከሆነ 2 ወር ይፈጃል። ፈጣን ትምህርት ቤት ከሆነ ወር ከ15 ቀን ነው። ቀን ጧት ላይ ለምሳሌ የምትማሩ ከሆነ ጧት ላይ እኛ class ኣችን ከ4 ሰዓት እስከ 6 ሰዓት ነበር። ከ6 ሰዓት በኋላ ለሁሉም ተማሪ ተከፍሎለት 1 ሰዓትም 2 ሰዓትም አገኘ፣ 2 ሰዓት አያገኝም አስለን 1 ሰዓት ራሱ አያገኝም። ግማሽ ሰዓት ካገኘ መኪና ይለማመዳል። መኪና ውስጥ መስመር ላይ መጀመሪያ መስመር ላይ ይለማመዳል የተወሰነ 2 ቀን ወላ 3 ቀን። ከዛ መሰናክል ነው፣ መሰናክል ይገባል። በደቂቃ ይያዝለታል። 8 ቁጥር፣ 1 ቁጥር፣ 8 ቁጥርና ጋራጅና ድልድይ ይለማመዳል በደንብ ማለት ነው። አሰልጣኙ ጥሩ ከሆነ እንግዲህ ቶሎ የመያዝ ችሎታ ያላቸው ልጆች አሉ። አሰልጣኙ ደግሞ ትንሽ ዘግየት የሚል ከሆነ፣ ልጆችም ዘግየት ያሉ ከሆነ ጊዜ ሊፈጅ ይችላል ማለት ነው። እና በግልም ያው መሰልጠን ይቻላል። ግን አብዛኛዎቹ መንጃ ፍቃድ ከሌላችሁ ተለማማጅ መኪናዎች እነዚህ መንገድ ላይ የሚያሰሩት መንጃ ፍቃድ ከሌላችሁ አያስነዱም። ለምን? ትራፊክ ቢይዛቸው ድንገት ለማጅ ተብሎ ይለጠፍበታል። በእርግጥ ግን ትራፊክ ከያዛቸው ለማጅም ቢሆን መንጃ ፍቃድ እጁ ላይ መኖር አለበት። ማን ነው መንጃ ፍቃድ መያዝ ያለበት? ተለማማጁ ማለት ነው። ተለማማጁ መንጃ ፍቃድ የሚያወጣው ባለቤቱ ሳይሆን ተለማማጁ ፍቃድ የሚያወጣው መንጃ ፍቃድ እጁ ላይ መያዝ አለበት። መንጃ ፍቃድ ከሌለው ደግሞ የሚሰጥ አለ፣ የራሱ የትምህርት ቤቱ ማህተም ተመቶበት ወረቀት ነው። እንደ እንትን እንደ ምንድን ልበላችሁ፣ ትምህርት ቤት የሆነ ልጆች ልናወጣ እናመጣ የለ፣ ልክ እንደነዛ ልጆች እናወጣበታለን። ልክ እንደዛ አይነት ይሰጣችኋል ከትምህርት ቤቱ፣ ፎቶአችሁ የተመታበት አለ። እሱን ነገር አሳይታችሁ ነው ፈተና ራሱ ስትፈተኑ፣ መሰናክል ወይም የኮምፒውተር ፈተና ስትፈተኑ እሱን ይዛችሁ ነው የምትፈተኑት። ከዛ እሱ እንትናችሁ ሲሰጣችሁ፣ መንጃ ፍቃድ ሲሰጣችሁ እዛው ነው የሚቀረው፣ መንገድ ትራንስፖርት ጋር ይቀራል ማለት ነው። እና እሱ ካላችሁ ክልል ላይ ያሰለጥናሉ። አዲስ አበባ ላይ ግን ወላሂ አላለም፣ ክልል ላይ ያሰለጥናሉ በሱ ወረቀት ማለት ነው። አዲስ አበባ ላይ ግን አላውቅም። እንግዲህ ያ ወረቀት ደግሞ አንዳንዶቹ ድርጅቶች፣ አንዳንዶቹ መንጃ ፍቃድ የሚወጣባቸው በነፃ ይሰጣሉ። አንዳንዶቹ ደግሞ 100 100 ብር ያስከፍላል። እኛ 100 ብር ከፍለን ነው ያወጣው። እንግዲህ እንደ ትምህርት ቤቱ ነው። ግን እኔ የምመክራችሁ ነገር ገና መንጃ ፍቃድ ልታወጡ የምታስቡ ልጆች ማለት ነው እንትን ማለት አለባችሁ። ትምህርት ቤት መጀመሪያ ከማውጣታችሁ በፊት ትምህርት ቤት የትኛው ነው የተሻለ፣ የትኛው የተሻለ ብሎ ለማጥናት ደግሞ ሰው አይደለም መጠየቅ ያለባችሁ። ሂዳችሁ ተማሪውን ለመመዝገብ ፈልገ ነው ሳትሉ በጎን ቁጭ ብላችሁ ታወሩታላችሁ። እንዴት ነው ትምህርት ቤቱ፣ እንዴት ነው፣ እንደዚህ ነው፣ ሰልጥነሃል ወይ ምናምን ብላችሁ ስትጠይቁት፣ አይ ትምህርት ቤት አሪፍ ነው፣ የትምህርት ቤት አሪፍ አይደለም ከራሱ ትሰማላችሁ። ነገር ግን ሂዳችሁ አላጡል አትመዝገቡ። ለምን እኔ የደረሰብኝ ነገር አለ። አላጡል ሂጄ ተመዝግቤ በኋላ ያምስ ትምህርት ቤት ምንድነው ተንጋተተ፣ መኪና ይበላሻል። ለምን እርግጥ ተለማማጅ ነን። መኪና ውስጡ ቅጥቅጥ ነው። እንግዲህ የሚሰጠን መኪና ከተማ ላይ፣ ክልል ከተማ ላይ ቅጥቅጥ ነው። ቅጥቅጥ ደግሞ ውስጡ የተለያየ ስንት ተማሪ ስለሚገባበት እኩሉ ማርሹን ሊያበላሸው ይችላል። ከታች ፍሪሲዮን ሸራ ሊበላ ይችላል። ፍሬን የሆነ ነገር ሊሆን ይችላል። ስለዚህ መጀመሪያ ሂዳችሁ አትመዝገቡ፣ አጣሩ። መጀመሪያ ስንት መኪና ነው ያላቸው? በቂ መኪና አላቸው ወይ? በቂ ተማሪ ነው ወይ የሚይዙት? አነስተኛ ተማሪ ነው ወይ የሚይዙት? እንዴት ነው የሚያሰለጥኑት? ይህንን በደንብ አድርጋችሁ ከተማሪ ካጠናችሁ በኋላ ሄዳችሁ ተመዝገቡ። ስትመዘገቡ ደግሞ አብዛኛዎቹ ሴቶች ከሆናችሁ ሚኒባስ ላይ ተለማመዱ። ሚኒባስ አሪፍ ነው። ቅጥቅጥ ቢያንስ አጭር ከሆናችሁ ወላሂ ፍሪሲዮንና ፍሬን ማርሽ ለማስገባት ፍሪሲዮን መያዝ አለባችሁ። ፍሪሲዮን ደግሞ ካልያዛችሁ፣ ካላፈናችሁት ማርሽ አይገባላችሁ። ለምሳሌ ፈተና ላይ ተሰጥቷችሁ በቅጥቅጥ በዛው በተማራችሁበት ፈተና ነው የምትፈተኑት። ፈተና ላይ ስትፈተኑ አሰልጣኙ አይገባም፣ አሰልጣኙ አይገባም። ራሳችሁ ናችሁ የከተማውን ፈተና ጨርሳችሁ መሰናክል የምትፈተኑት። ነገር ግን አሁን ሚኒባስ ከሆነ የተማራችሁበት የምትፈተኑበት ሚኒባስ ነው። ቅጥቅጥ ከሆነ የተማራችሁበት የምትፈተኑበት ያው ቅጥቅጥ ነው። በዛው በተማራችሁበት መኪና ነው የምትፈተኑት። ለምን ሌላ መኪና ይሰጣችሁ? ስለዚህ ሴቶች ከሆናችሁ ሚኒባስ፣ በቂ ሚኒባስ ያላቸው ሰዎች ጋር ገብታችሁ ተለማመዱ ማለት ነው። አጣርታችሁ የትኛው ትምህርት ቤት የተሻለ በኮምፒውተርም ደረጃ እንደገናም ደግሞ በቲዮሪም ደረጃ ማንኛው የተሻለ ትምህርት ቤት ብላችሁ አጣርታችሁ፣ ይሄን ደግሞ ለማድረግ ደግሞ ለመመዝገብ ደግሞ የሚያስፈልጋችሁ ነገር አለ። መጀመሪያ መታወቂያ ያስፈልጋችኋል። የክልልም ይሁን የአዲስ አበባም ይሁን መታወቂያ ያስፈልጋችኋል። ሁለተኛ ደግሞ መታወቂያ ከሌላችሁ ፓስፖርት ይሆናል። መታወቂያ ከሌላችሁ ፓስፖርት ይሆናችኋል። ነገር ግን ስማችሁ አንድ አይነት መሆን አለበት። መታወቂያችሁ ላይም ያለውም ፓስፖርቱ ላይም ያለውም። ትምህርት ቤት የስምንተኛ ክፍል ካርድ ያስፈልጋችኋል። የስምንተኛ ክፍል ትምህርት ቤት የልደት ካርድ ይሄ ያስፈልጋችኋል። እነዚህን ካሟላችሁ በኋላ መመዝገብ ትችላላችሁ። ነገር ግን የምመክራችሁ ነገር ለምሳሌ እኔ የተለያየ ስም ነበር የእኔ ስም ማለት ነው። የትምህርት ቤቴ የፓስፖርቴ የተለያየ ነው። እንዲሁም ደግሞ የትምህርት ቤቴና የመታወቂያ አንድ አይነት ነው። የፓስፖርቴ ግን የተለየ ነው። ስለዚህ የፓስፖርቴና የትምህርት ቤቴና የመታወቂያን ለማመሳሰል ስል ሂጅ መዘጋጃ ማን ነው የሚባለው ስም የሚቀየርበት መዘጋጃ አካባቢ መሰለኝ ባልና ሚስት ምናምን የሚጋቡበት አካባቢ እዛ ሂጄ ስሜን አንድ አድርጌ አስተካክዬ ነው ቀጥታ የተመዘገብኩት። እሱን ደግሞ ያው በእንትን ነው፣ እዛ ሂዳችሁ ስማችሁ እንደዚህ እንደዚህ ነው፣ ምስክር ይዛችሁ ሂዳችሁ፣ ሶስት ምስክር ይዛችሁ ሂዳችሁ ተመስክሮላችሁ ስሟ እንደዚህ ነው ተብሎ ከዛ በኋላ ስማችሁ ይቀየርላችኋል። የአባት ስም አይቀየርም፣ የሚቀየረው የራሳችሁ ስም ነው። ስማችሁ ካልተመሳሰለ ከፓስፖርታችሁ ጋር፣ ከልደት ካርዳችሁ ጋርና ከመታወቂያችሁ ጋር ካልተመሳሰለ ማመሳሰል አለባችሁ። ስም የተለያየ አይሰራም ማለት ነው። መጀመሪያ የሚያስፈልጋችሁ መታወቂያ ወይም ፓስፖርት፣ ከዛ የልደት ካርድ፣ ከዛ የስምንተኛ ክፍል ካርድ ማለት ነው፣ የሚኒስትሪ ካርድ original ኡ ቢሆን አሪፍ ነው የምመክራችሁ። Original በብር የሚሰሩ ልጆች አሉ። በብር የሚሰሩ 3000፣ 4000፣ 5000 እየከፈሉ የስምንተኛ ክፍል ካርድ የሌለው ብዙ አለ። ለምሳሌ
ካርድም የመታወቂያ የሌለው አለ፣ በ forge የሚሰሩ አሉ። ግን በ forge ሲሰራላችሁ ምን መሰላችሁ እንትኑ የሚለው በ forge ይሰሩላችኋል። ነገር ግን የስምንተኛ ካርድ እና መታወቂያ ወይም ፓስፖርት ብትጠይቁ የለም፣ አይሰጣችሁም። መጨረሻ ላይ የሚሰጣችሁ ምንድን ነው? መንጃ ፈቃዳችሁ ብቻ ነው። ለምን የልደት ካርዱም የስምንተኛ ክፍልም ካርዱም እንደገና የፓስፖርት ወይም መታወቂያው አብሮ ተመቶ እዛው ትምህርት ቤቱ ነው የሚቀመጠው። ለምን ትምህርት እስከምጨርሱ ድረስ። ትምህርት ከጨረሳችሁ በኋላ መጨረሻ ላይ ተፈትናችሁ ካለቀ በኋላ ሂዳችሁ ነው የምታወጡት። ያንን ሂዳችሁ ነው የሚሰጧችሁ እንደገና ማለት ነው። ስለዚህ ግዴታ ስማችሁ መመሳሰሉን ማረጋገጥ አለባችሁ። ስማችሁ መመሳሰል አለበት። ከዛ በኋላ መንጃ ፈቃዳችሁን ስታወጡ 600 ብር ይከፈላል። 600 ብር ከፍላችሁ ሂዳችሁ መንጃ ፈቃዳችሁን ታወጣላችሁ ማለት ነው። ከዛ በኋላ በግላችሁ እጃችሁን ከፈታችሁ በኋላ ነው መንዳት ያለባችሁ። እኛ ጋር አሁን የተማረ ልጅ ነበረ፣ ረዳትነት ይሰራል፣ እንደገና ደግሞ እኛ ጋር ይማራል። ሲነዳ ከኛ ጋር የተሻለ ነው። ከአዲስ ከምንማረው ልጆች የተለየ ነው። አሪፍ ነው። እኛንም ደግሞ አንዳንድ ነገር ያስተምረናል። ነገር ግን ገና መንጃ ፍቃድ ይዣለሁ ብሎ ገብቶ መኪና ሲነዳ ሰው ገጭቶ ታስሯል። ሰው ገጭቶ ሳይሆን ገሏል። ሙሉ ለሙሉ ገሎ ታስሯል። እና እጃችሁን በደንብ ሳታጣሩ ውዶች አትንዱ። እጃችሁን በደንብ ካጣራችሁ በኋላ ለመንዳት መሞከር ነው ያለባችሁ። እጃችሁ ካልተጣራ ግን ግራ ይገባችኋል። እውነት ለምንድን ነው ምክርና ቡጢ ለሰጪው ቀላል ነው ነው የሚባለው። ስታዩት ከውጭ እንዲህ ያደረገው እንዲህ ምናምን እዛ ላይ ገብታችሁ ስትሰሩት ነው የሚከብደው። መቼም ሹፌሩ በቆመበት ጫማ ስንቆም ነው የምናውቀው ሁሉም ነገር። ስለዚህ ለእናንተ የተሻለ እጃችሁን በደንብ አጣርታችሁ ብትገቡ ነው። እንግዲህ ይህን ይመስላል ስለ መንጃ ፍቃድ። ሌሎቹን ደግሞ በሌላ ጊዜ ያቀርብላችኋለሁ። ምንትሽ ፈንዲሻ YouTube channel like፣ subscribe፣ comment፣ share አድርጉልኝ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።